ዋላችሁ? እስቲ ማነህ ከፍ አድርገው ድምፁን። ዋንጫው ናውና። ይሄ ልጅ ሆነን ድሮ ትምህርት ቤት ሰዓት እንደደረሰ የምናውቀው በዚህ ዘፈን ነበር። ይሄ ዘፈን ሲደርስ "ኧረ ቶሎ ተነሱ እናንተ ልጆች፣ ቶሎ ተነሱ፣ ትምህርት ቤት ረፍዶባችኋል" ምናምን ይባላል። ብድግ ብለን እንሄዳለን። So ዛሬ ወደ cooking ነው፣ የ cooking ቀን ነው፣ ምግብ የማብሰል ቀን ነው። እዛ ጋ ቅቅል ጠጋ በል ጠጋ በል። እዚህ ጋር ቅቅሉ ትንሽ ቀነስ አድርገው። እዚህ ጋር ቅቅሏችን እየደረሰ ነው። ባለፈው የጀመርኩላችሁ እንትን አለ፣ ይሄ vegetables መጥበስ ማለት ነው። እዚህ ጋር mushroom አለ። ከጀርባችን እንሄዳለን፣ እንመለሳለን። ከጀርባችን ምንድን ነው ብሮኮሊ አለ። ከብሮኮሊ ደግሞ ይሄኛው ዙኩኒ ነው። ዙኩኒ አለ and asparagus ነው ይሄኛው። Of course ነጭ ሽንኩርት ታውቁታላችሁ። ስጋችን already chicken ኑ ዶሮ marinate ተደርጎ ታጥቦ ምን ተብሎ ተከታትፎ ቁጭ ብሏል። አንድ 3 ሰዓት ሆኖታል marinate ከተደረገ። በጣም oh my God በጣም ደስ የሚል ነው። በጣም ደስ ይላል። ሰዎችን እንጠብስና ቀጣዮቹን 5 6 ቀናት እሱን ነው የምንበላው። በነገራችን ላይ ትናንትና አንዳንድ ጊዜ ድግስ ምናምን ካለ፣ አሁን ትላንት ድግስ ነበር እዚህ fundraising፣ እንደዛ ካለ የተወሰነች ይዤ ስለመጣ ከዛ 7 8 ቀን ሊያገለግለኝ ይችላል። በነገራችን ላይ ስለ ድግስ ከተነሳ አይቀር ትላንትና በቶሮንቶ ባለፉት እንግዲህ 15 ዓመታት የኢትዮጵያ ጉዳይ ውስጥ ውጭ ሀገር ከመጣሁ ጊዜ ጀምሮ ስከታተል ነበረ፣ እሳተፋለሁ በክፉም በደግም። እንደ ትላንቱ አይነት በጣም የሚያስገርም የህዝብ ስብስብ፣ የህዝብ ተዋጽኦ አይቼ ተመልክቼ አላውቅም። እጅግ በጣም አስደናቂ ነበረ። 6 o'clock ላይ የተጠራው። ብዙ ጊዜ የኢትዮጵያ ዝግጅቶች ሰርግ እንኳን ሳይቀር አንዳንድ ጊዜ ሰው ሙሽራ ከገባ በኋላ ነው የሚመጣው፣ 3 4 ሰዓት አርፍዶ። But this time ግን 6 o'clock already አዳራሹ ጢም ብሎ ሞልቶ አንደኛው፣ ሁለተኛው፣ ሶስተኛ ራሱ ተከፈተ። ሰው በጣም ዙሪያውን ተሰልፎ ነበረ። ቪዲዮ ምናልባት ማታ ቀርጬ post አድርጌ ነበር፣ አይታችሁ ሊሆን ይችላል። በጣም ሰልፍ ነው። በጣም የሚገርመኝ ነገር ይሄ ነው። አስተናጋጆቹ organizers ማለት ነው እየዞሩ ሰውን በጣም ይቅርታ ፖሊሶች ስላሉ ነው፣ በኮቪድ ምክንያት ጥንቃቄ ማድረግ ስላለብን ምናምን ሲሏቸው don't worry ምንም ችግር የለም፣ እኛ እኮ just ገንዘብ ከፍለን ለመሄድ ነው የመጣነው፣ ቦታ ከሌለ ምንም ችግር የለም፣ መዋጫችንን ሰጥተን አስረክበን ለመሄድ ነው የሚል አይነት ስሜት ነበረ። ከሃሚልተን፣ ከለንደን፣ ከኪችነር፣ ከጓልፍ፣ ከአካባቢ ከኦታዋ ራሱ ብዙ ሰዎች ተገኝተው ነበረ። I hope 200 250 ሺህ ዶላር በላይ እንደሚሰበሰብ ተስፋ አደርጋለሁ። ጨረታዎች ነበሩ። የአፋር ጊሌ ነበር የተጫረተው። ትሁት ይርጋ ሊቀመንበሯ የኢክናስ፣ ማርቆስ፣ አቶ ማርቆስ እንደዚሁ ከዊኒፔግ አካባቢ ተገኝተው ነበረ። ብፁዓን የሃይማኖት አባቶችም እንደዚሁ የቀድሞ የኢትዮጵያ አምባሳደር የአፋር ተወላጁ የሀምፍሬ አሊሚራ ወገን የሆኑት ከዳፎ፣ አምባሳደር ከዳፎ ሀምፍሬም እንደዚሁ ተገኝተው ነበረ። Amazing የሆነ fundraising ነው። ቪዲዮዎቹ picture ኦች ልትመለከቷቸው ትችላላችሁ። I hope በየቦታው ያሉ ኢትዮጵያውያን ተመሳሳይ ስራዎችን እንደሚያደርጉ እንገምታለን። ኢክናስ ላለፉት ዓመት በላይ በጣም ብዙ ስራዎች ሰርቷል። Anyways እዚህ ሰዓታችን እየጋለብን ነው፣ ሰዓታችን እየጋለ ነው። ወደ cooking ለማስረዳት ገብቼ ሌላ እንትን ነው። ይሄ እንግዲህ ውሃ እንዳይዝ በደረቁ ነው የምንጠብሰው። ብሮኮሊ ነው። ብሮኮሊ በደረቁ ይጠበሳል። እዚህ ጋር እሳት okay፣ ሊፈናጠር ይችላል። Okay እሳት፣ ምክንያቱም ውሃ ካለው እዚህ አይነት ነገር ተፈናጥሮ ያቃጥላቸው፣ መጠንቀቅ አለባችሁ። ልጆች ምናምን ካሉ ራቅ አድርጓቸው። And ከዛ በተረፈ oh ይሄ ምንድን mushroom ነው? ምን አልኩኝ? Mushroom ነው። ብሮኮሊ አልኩኝ። Oh my goodness የኔ ነገር እኮ ይሄ mushroom ነው። ብሮኮሊ ይሄኛው ነው። Actually ብሮኮሊ ይሄኛው ነው።